አዳም ሕንጼሃ ለደብረ መንግሥት።
መምህር ልሳነ ወርቅ ካሳቢል እባላለሁ። ተወልጄ ያደግኩት በወሎ ክፍለ ሀገር፣ በድሮ አጠራሩ በአሁኑ ሰሜን ወሎ የሚባል አካባቢ ነው።
አዳም ሕንጼሃ ለደብረ መንግሥት።
ቤተሰቦች በሙሉ የቤተ ክህነት ሰዎች ናቸው። ወንዱ ወንዱ ማለት እችላለሁ በሙሉ የቤተ ክርስቲያን ልጅ ነው። ሁሉም ወይ መርጌታ ነው ወይ ቄስ ነው ወይ ዲያቆን ነው እና ከዛ መካከል አንዱ እኔ ነኝ። ለቤቱ አምስተኛ ወይ አራተኛ፣ አምስተኛ ህይወት የሉም። ከሳቸው ውዳሴ ማርያም፣ አንቀጸ ብርሃን፣ መልካ ማርያም፣ መልካ ኢየሱስ፣ መስተጋብ ከተማርኩ በኋላ ቀጥታ ወደ ቅኔ ቤት ነው የገባሁት። ከመ ሐዋርያት ንቅረቦ ለዘዓለመ ከደነ ጰራቅሊጦስ ነድ ያስተማውቀነ እስመ ነድ ይከፍሎ ለኃይለ ጽማዌ ደዌነ ወዘበዓለም ተአመነ ወርቀ ሐዋርያት ልብ አሃዱ መክበበ ንዋያት ኮነ እስመ ልብ ወርቀ እዴሆሙ በእሳት ተፈትነ። አውደ ማህሌት ጳውሎስ ዘሰበከ መኳንንተ ሮሜ ኪያነ ህሩይ ነዋይ በቃሉ፣ ህሩይ ነዋይ የሚባሉት አስተዳዳሪ ናቸው እና በቃሉ ጸሐፊ ናቸው። እስመ ሰማይወ ቅድሜነ ጸጋ አሕዛብ እግዚእነ በዓይነ ህሊና ሰናይ አስተርአየት ለነ ተዓጺፋ ማርያም ብርሃን የምትል የጰራቅሊጦስ ዋዜማ ነው የተቀኘኋት ቅኔ ሁሌም አልረሳትም።
ሰላም ሰላም ቤተሰቦቼ እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ይመስገን፣ ፈጣሪ ይመስገን። እናንተ ባላችሁበት ሰላም እግዚአብሔር ብዝት ትርፍርፍ ይበልላችሁ። የምወዳችሁና የማከብራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ዛሬ እንግዲህ እንደሰማችሁት መጀመሪያ ላይ እንደሰማችሁት ይሄ ወንድማችን በጣም በከፍተኛ ሕመም እየተሰቃየ ነው። እንደምታዩት አገልጋይ ነው፣ ዲያቆን ነበር። ግን አሁን 10 ዓመት በአልጋ ቁራኛ ሆኖ ነው የሚገኘው ማለት ነው። በጣም ከፍተኛ የነርቭ ህመም አለበት። በጣም ቀንና ሌሊት በጣም ስቃይ እንደሆነ ነው የሚናገረው ማለት ነው። በጣም እንቅልፍ የሚያሳጣ፣ አንዳንድ ጊዜም ደግሞ ራሱን እንዲስት የሚያደርግ በጣም ከፍተኛ ህመም፣ በከፍተኛ ህመም እየተሰቃየ ነው ማለት ነው። በጣም ነው የሚያሳዝነው። በዛ ላይ ማንም የሚረዳው ከጎኑ የለም። ባለቤቱ ነች። የቀን ስራ እየሰራች ልብስም እያጠበች የምታስተዳድረው ማለት ነው። በጣም ከባድ ነው። በዚህ ዘመን እንደምታውቁት ኑሮ እንኳን ልብስ አጥቦ እንኳን ቀን ስራ ሰርቶ መንግስት ደሞዝተኛ እንኳን መኖር የማይቻልበት ሆኖ ራሱ እንኳን ኑሮውን በቃ አቻችሎ መኖር የማይቻልበት ጊዜ ላይ ባለንበት ሰዓት እሷ ደግሞ ቀን ስራ እየሰራች እሱንም እያስታመመች በጣም ከባድ ነው እና እባካችሁ ያላችሁን 10ም አንድም 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ ነው የሚባለው። እንደሚባለው አንዳንድ እንኳን አንድ ኢትዮጵያ 1 ሚሊዮን፣ እስቲ 1 ሚሊዮን ሰው እንኳን አንዳንድ ብር ቢረዳው ይሄ ልጅ አስባችሁታል፣ 1 ሚሊዮን ብር ያገኛል ማለት ነው። ረጂውም ሳይጎዳ ተረጂውም ደግሞ ቢያንስ ሕክምና አግኝተው፣ አሁን እሱ የሚፈልገው 24 ሰዓት እንኳን እንቅልፍ ተኝቼ ብሞት ነው የሚለው። በጣም ነው የሚያሳዝነው። በቃ እንቅልፍ 10 ዓመት እንቅልፍ ማጣት ማለት ቀላል አይደለም። አልጋ ላይ 10 ዓመት ደግሞ በአንድ ጎን አልጋ ላይ መቀመጥ ለ10 ዓመት ፀሐይ እንደሚናፍቀው ነው የሚናገረው እና በጣም ከባድ ነው። እባካችሁ እባካችሁ ከስክሪኑ ላይ account ቁጥሩ ተቀምጧል፣ እንዲሁም ስልክ ቁጥር ተቀምጧል። እባካችሁ እየደወላችሁ አጽናኑት፣ ደግፉ። ሁላችንም እንጠየቃለን። በድንገተኛ አደጋ ነው ለዚህ ያበቃው ማለት ነው። ከሰባተኛ ፎቅ ወድቆ ነው። ሰውነቱ በጣም ከፍተኛ ጉዳት ደርሶበት ተጎድቶ ያለው ማለት ነው። ሁላችንም ዛሬ ቋሚ ነን፣ ነገ ደግሞ ወዳቂዎች ነን እና ስለዚህ ስጡ ይሰጣችኋል ነው አይደለም የሚለው። መልካምነትን እናድርግ፣ መልካም ደግሞ ይከፍላል። ዛሬ የከፈልናት ያወጣናት 1 ብር 10 ብር ነገ ደግሞ 100 ሆኖ በእጥፍ እግዚአብሔር ይከፍለናል ማለት ነው። እኛም ስንወድቅ የሚያነሳን ሰው ነውና ምንድነው የሚባለው? አንድ ተረት፣ ተራራ ቢወድቅበት ሰው ያነሳል፣ ሰው ቢወድቅ ግን ምንድነው የሚያነሳው ነው አይደል የሚባለው። ስለዚህ እኛ ሰው ካልረዳን ሰው ሊረዳን አይችልም። እሱ አሁን የደረሰበት ድንገተኛ አደጋ ነው፣ ጉዳት ነው፣ ተጎዳ። ሁላችንም ብንተባበረው ግን ሊድን ይችላል። እኛ ደግሞ ይህን ሰውን ካልተባበርን፣ ሰውን ካልረዳን፣ የታመመውን ካልጠየቅን ነገ እኛም ጠያቂ ስለማይኖረን እባካችሁ ለራሳችን ስንል ይሄ ልጅ በጣም የሚያሳዝን ነው። በጣም በተለይ ከምንም ከታማሚ በላይ ደግሞ አስታማሚ በጣም የአስታማሚ ስሜት እኔ እንጃ በጣም ነው የሚከብደው። ያውም ሴት ለብቻ እያነሳች በጣም ከባድ ነው። ሽንት ቤት መሄድ አይችልም። ቤት እሷ ናት የምታጸዳዳው እና በጣም ከባድ ነው። እባካችሁ እባካችሁ ተመልካቾቼ ለትብብር አንደኛ ናችሁና ተባበሩ፣ ተባበሩት። በጣም ነው የሚያሳዝነው። እባካችሁ ኢትዮጵያ ሕዝብ ደግሞ ለዚህ አይታማም። Share እያደረጋችሁ ሌሎቹም ሰው ጋር እንዲደርስ አድርጉ። እባካችሁ ይህን ወንድማችን እንተባበረው፣ እንርዳው። በጣም ትንሽ ነው የተጠየቀው፣ 1.6 በጣም ቀላል ነው ማለት ነው። ትንሽ ነው ማለት ሌሎቹም ከዚህ በፊት በሚዲያ ከወጡና ከተጠየቁ እርዳታዎች የእሱ በጣም አነስተኛ ነው ማለት ነው። ይሄ ደግሞ በእውነት ነው ኢትዮጵያ ሕዝብ በአንድ ቀን የሚሞላ ነው እኔ ተስፋ ማደርገውና እባካችሁ እንተባበሩ። ለማንኛውም ከስር እንትኑ እንደምታዩት ነው። በዚህ account ያላችሁትን 5ም 10ም ጣሉለት። በስልክ ደግሞ እየደወላችሁ አይዞ በሉት። ከምንም በላይ ደግሞ ሰው ልጅ ተስፋ ሰው ነው። አይዞ ሲባል ሰው በቃ የዳነ ያክል ነው የሚሰማውና አይዞ እያላችሁ አጽናኑት እባካችሁ። በጣም የሚያሳዝን ልጅ ነውና እባካችሁ። እኔ ከምንም በላይ ደግሞ እሱን ያላዩት ባለቤቷ በጣም አሳዘነችኝ። ምክንያቱም ስቃዩን አሰብኳት። አንደኛ ነገር የእሱ ህመም፣ እሱ ሲያቃስት የምሰማት እና አስባችሁታል። ቀን ስራ ላይ እየዋለች በጣም እኔ እንጃ በቃ ለመገመት በጣም ነው የሚቸግረው። እንግዲህ ሁሉም እግዚአብሔር ካልረዳ ሰው አይችልም እና በእግዚአብሔር እርዳታ ደግሞ ሁሉም ይቻላል። እውነትም እሷንም እግዚአብሔር ደግፏት ነው እንጂ ብቻዋን የምትችለው የሚቻለውም አይደለም እና ሆኖ እግዚአብሔር ያጽናት፣ እሱንም ደግሞ ጨርሰው ይማረው ፈጣሪ። እኛም እንተባበረው። እሺ ቤተሰቦቼ፣ እንግዲህ ቤተሰቦቼ እንደምታዩት ከታች የምታየው የ account ቁጥሩ ስልክ ቁጥሩ ነው። እዚህ ጋር ደግሞ account ቁጥር ነው ማለት ነው የሚታየው፣ ይታያችኋል ብዬ ተስፋ አደርጋለሁ። ለበለጠ መረጃ ደግሞ የማህበረ ቅዱሳን ቴሌቪዥን ላይ ገብታችሁ ማየት ትችላላችሁ ማለት ነው። ከእሱ አንደበት ለመስማት ከፈለጋችሁ ያው እኔም share ለማድረግ ያው በቃ የበኩሌን ለመውጣት ለመወጣት ነው እንግዲህ በድምጽ ቅጂ ያመጣሁትኝ ማለት ነው። ከእሱ አንደበት ደግሞ መስማት ከፈለጋችሁ ማህበረ ቅዱሳን ቴሌቪዥን search አድርጋችሁ መስማት ትችላላችሁ ማለት ነው። ግን ያው ከምንም በላይ ደግሞ ለእርዳታ ተፋጠኑ። Account ኡን ደግሞ በጽሁፍ አስቀምጥላችኋለሁ ማለት ነው። በጽሁፍ ስልክ ቁጥሩን እንዲሁ በጽሁፍ አስቀምጣለሁ። እባካችሁ እንርዳው፣ እንተባበረው። እሺ ቤተሰቦቼ፣ በተረፈ ሰላም ሁኑልን። ሰው ለመርዳት ሰው መሆን ብቻ በቂ ነው። ከአንድ ብርቱ ሁለት መድኃኒቱ ነው የሚባለው እና እባካችሁ እባካችሁ በእውነት በእግዚአብሔር ስም እጠይቃችኋለሁ። እንተባበረው፣ እንርዳው፣ እንድረስለት።